ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁም? የሞቃዲሾ መሪ ሐሰን ሼክ መሐመድ ሕገ መንግሥት አሻሽዬ የሶማሊያን ራስ ገዝ ክልሎች ጠቀልላለሁ ብሎ የጀመረው እርምጃ አንድ ባንድ ራስ ገዞቹ ነፃነታቸውን እንዲያውጁ እያደረገ ሲሆን፣ ከዚህ ቀደም ከቀሩት አራት ክልሎች ፑንትላንድ ከሞቃዲሾ ጋር ያላትን ግንኙነት በማቋረጥ መገንጠሏን ያወጀች ሲሆን፣ በትላንትናው ዕለት ደግሞ ሌላኛዋና ትልቋ ራስ ገዝ በይፋ ከሞቃዲሾ መገንጠሏን አውጃለች። በኢትዮጵያ ወታደር ስር የምትተዳደረው ይህች ግዛት ሶማሊያ ከኢትዮጵያ ጋር የገባችበትን ውጥረት ተከትሎ ግዛቲቱ ከሞቃዲሾ መንግስት ጋር አለመግባባት ውስጥ መነከሯም ይታወቃል። በሶማሊያ ውጥረት ነግሷል። ጉዳዩም እጅግ ውስብስብ እንደሆነ መረጃዎች ያሳያሉ። የተንኮታኮተው የፖለቲካ ስርዓቷም ከግብፅ ጋር የተደረገውን ያላቻ ጋብቻም ከወዲሁ እየፈተነው ይገኛል። የኢትዮጵያ ጦር ከሶማሊያ መውጣትም የአገረው ሚሊሻዎች ዳግም እንዲያንሰራሩ ያስችላል የሚል ስጋትን አንግሷል። ታዛቢዎች ደግሞ ለ3 አስርታት የዘለቀው የእርስ በርስ ግጭት ረገብ ብሎ አገሪቱ ወደ ሰላም ማቅናት ስትጀምር የኢትዮጵያ ጦር መውጣቱ የመልሶ መረጋጋቱን አደጋ ላይ ጥሎታልም ብለዋል። ይሁን እንጂ የትኛውም የግብፅ ማስተባበያና ያለውልሽ ጋጋታም ሶማሊያን ከመበታተን ሊያድናት አይችልም። ሶማሊያ አሁን ብቸኛው የቀራት ማዕከላዊ መንግስት ብቻ ነው። ይህ ለሶማሊያ እጅግ አስከፊ ሁኔታ ውስጥ መወዘፋቸውን የሚገልጽ ሁነት ሆኖ ብቅ ብሏል። ታዲያ በዚህ ጉዳይም ግብፅም ሆኑ ሶማሊያ ከኢትዮጵያ ጋር የገቡበትን ሰጣ ገባ ዳር ለማድረስ የሚችሉበት መንገድ ከወዲሁ የጭቃ ሾህ ሆኖባቸዋል። ታዲያ በዛሬ ፕሮግራማችን የሶማሊያ የገጠማት ፈተና የኢትዮጵያን ወደብ የማግኘት ተስፋን ይበልጥ ያለመልማል ያስባለ ጉዳይ ምን እንደሆነና ሶማሊያ አለኝ የምትላትና በኢትዮጵያ ወታደር ስር የምትተዳደረው ግዛት ከሶማሊያ ራሷን ለማራቋ ያቀረበችው ምክንያት ምን እንደሆነ የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁን የተወደዳችሁ ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ታዲያ ለቻናላችን አዲስ ከሆናችሁም እንደነዚህ አይነት ወቅታዊ ትኩስ መረጃዎች በአማራ አቀራረብ ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ይህ ሁሌም መጀመሪያው ለእናንተ የሚለው አቦል ዴይሊ ነው። ሶማሊያ በራሷ ቆማ ራሷን ማስተዳደር ከተሳናት ከ30 ዓመታት በላይ መቆጠራቸው አይዘነጋም። በሞቃዲሾ የፕሬዝዳንት ሐሰን ሼክ መሐመድ አስተዳደር በሰፊ ዓለም አቀፍ የእርዳታ ርብርብ የተቋቋመው ብዙም ሳይርቅ እንደነበር የሚታወስ ነው። የሞቃዲሾ መሪ ሐሰን ሼክ መሐመድ ሕገ መንግሥት አሻሽዬ የሶማሊያን ራስ ገዝ ክልሎች ጠቀልላለሁ ብሎ የጀመረው እርምጃ አንድ ባንድ ራስ ገዞቹ ነፃነታቸውን እንዲያውጁ ያደረገ ሲሆን፣ ከዚህ ቀደም ከቀሩት አራት ክልሎች ፑንትላንድ ከሞቃዲሾ ጋር ያላትን ግንኙነት በማቋረጥ መገንጠሏን ያወጀች ሲሆን፣ በትላንትናው ዕለት ደግሞ ሌላኛዋ ራስ ገዝ ጁባላንድ በይፋ ከሞቃዲሾ መገንጠሏን አውጃለች። ከተቀሩት ሁለት ክልሎች የደቡብ ምዕራብ ራስ ገዝ ሙሉ በሙሉ በኢትዮጵያ ቁጥጥር ስር የሚገኝ ሲሆን፣ ለጊዜው ያለየለት የጋልሙደግ ግዛት ነው። በፕሬዝዳንት አህመድ ማዶቤ የሚመራው ጁባላንድ ከኢትዮጵያ ጋር በኪሰማዩ ህንድ ውቅያኖስ የሚዘልቀው በሸበሌ ወንዝ ጥልቅ ቁርኝነት ያለው ሲሆን፣ በኢትዮጵያ ወታደር ስር ከሚተዳደሩ ራስ ገዞች ዋነኛዋ ነበረችም። የሐሰን ሼክ መሐመድ ስልጣን መሰረት ጊዜያዊና ብዙም አበይት ጉዳዮች ክፍት አድርጎ ያስቀመጠው ህገ መንግስት ነው። ይህ ደግሞ ዓለም አቀፍ እውቅና የተሰጠውን የሞቃዲሾን ማዕከላዊ መንግስትና የሶማሊያን አካባቢያዊ መስተዳደሮች የሚመለከት ነው። ሶማሊያ ከ30 ዓመታት በላይ ተግባሩን ማካሄድ የሚችል ማዕከላዊ መንግስት ስላልነበራት አንዳንድ አካባቢዎች ራስን ችሎ የመቆም አቅማቸውን አጎልብተዋል። ሰሜን ምዕራባዊቷ ሶማሌላንድ የራሷን ነፃ መንግስት ካወጀች ዓመታት ተቆጠሩ። ከፊል ራስ ገዝ መስተዳድር ያላት ሰሜን ምስራቃዊቷ ፑንትላንድ፣ በደቡብ ሶማሊያ የሚገኘው ጁባላንድ የተሰኘው ሌላው የሶማሊያ አካል ነፃነት ለማወጅ የሚያደርገውን እንቅስቃሴም ከሶማሊያ ጋር ግንኙነታቸውን ማቋረጣቸውን በማሳወቅ ጀምረውታል። የጁባላንድ መንግስት ማዕከላዊውን የሞቃዲሾ መንግስት ሲነቅፉ ለአካባቢው መስተዳድሮች ለጁባላንድ ተገቢውን ከበሬታ አልሰጥም ነው ያሉትም። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ የፌዴራል ህገ መንግስቱን የሚያከብሩ ከሆነ የአካባቢዎቹን ግዛቶች ግንባታ ማደፋፈር ነው የሚኖርባቸው። ነገር ግን ለዚህ መሰናክል ሲፈጥሩ ነው የሚስተዋሉትም። የጁባላንድ የሀገር ሽማግሌዎች አንድ ፕሬዝዳንት መርጠዋል። መንግስታዊ መዋቅርም ዘርግተዋል። ይሁንና የሞቃዲሾ መንግስት የግዛቶቹን ተቋማት አልተቀበላቸውም። ይህ አቋሙም ያሳስባቸው ይመስላል።
ጉዳዩ ውስብስብ ያለ ነው። ጁባላንድና ስልታዊ ጠቀሜታ ያለው ወደቡ ኪስማዮን ሶማሊያ አይኗ እያየ የምታጣቸውም ይሆናል። በዚህም በምስራቅ አፍሪካ የተዳከመች ሀገር እንደሚያደርጋት ብዙዎች እየተናገሩ ይገኛሉ። የግብፅ ወደ ሶማሊያ መንደር መክተሙና የኢትዮጵያ ጦርን ከግዛቷ እንዲወጡ ማድረጓም የሞቃዲሾውን መንግስት አይን ውስጥ ያስገባ ክስተት ሆኗል። ይህ ደግሞ ቀደም ሲል እንደጠቀስነው ፑንትላንድን ሆነ ጁባላንድን ያስቆጣ ነጥብ ሆኗል። እንደ ጁባላንድ አመለካከት የሞቃዲሾ አገዛዝ የፑንትላንድን መስተዳደር በበጎ ዓይን የሚመለከተው አልመሰለም። እዚህ ላይ ዓለም አቀፉ ተጽዕኖ በቀላሉ የሚታይ አይደለም። ውዝግቡ ለምን እስከዚህ ተባብሶ እንደቀጠለም የዓለም አቀፉ የውዝግቦች ተንታኝ ድርጅት ባልደረባ እንዲህ ይላሉ። ችግሩ የተፈጠረው የሶማሊያ መንግስት በተቋቋመበት ወቅት አንዳንድ ጥያቄዎች ምላሽ ሳያገኙ ሁኔታው በመቀጠሉ ነው። የችኮላው እርምጃ ውጤት አሁን ዋጋ የሚያስከፍል መስሏል። ማዕከላዊ መንግስትና የሶማሊያ ከፊል ሪፐብሊኮች ለእነዚህ ችግሮች መፍትሄውን መፈለግ ይኖርባቸው ነበር። ፌዴራላዊ መዋቅር ያለው የሶማሊያ መንግስት እንዲቋቋም ህገ መንግስቱ ቢያስገነዝብም የሞቃዲሾ ባለስልጣናት ጥብቅ ማዕከላዊ አገዛዝ ይኖር ዘንድ ይህን ተቃራኒ መንገድ መከተሉን የመረጡ መስሏል። በዚህም ከባዱን ገፈት ለመጎንጨት የተቃረበ ይመስላል። ከሶማሊያ የፌዴራል ግዛቶች መካከል አንዷ የሆነችው ጁባላንድ ከፌዴራል መንግስቱ ጋር ሰጣ ገባ ውስጥ የገባችው የፌዴራሉ መንግስትና ሌሎች ግዛቶች የሀገሪቱን የጎሳ መሪዎች ላይ መሰረት ያደረገውን የምርጫ ስርዓት ለመቀየር መስማማታቸውን ተከትሎ ነው። ከፊል ራስ ገዝ የሆኑ አምስት የፌዴራል ግዛቶች ያላት ሶማሊያ የፌዴራል መንግስቱና በየግዛቶቹ መንግስታት መካከል ያለው ግንኙነት የተወሰነው የሀገሪቱ ህገ መንግስት ለሁለቱ አካላት በሰጠው የስልጣን ክፍፍል ላይ ነው። የውጭ ጉዳይ፣ የሀገር መከላከያ ሰራዊት፣ ኢሚግሬሽንና የገንዘብ ፖሊሲ ጉዳይ ለፌዴራል መንግስቱ በብቸኝነት የተሰጡ ስልጣኖች ናቸው። የሶማሊያ ግዛቶች በሀገሪቱ የተለያዩ ጎሳዎች የሚመሩ ሲሆን የጎሳዎቹ መሪዎቹ በምርጫ ስርዓቱ ላይ ያላቸው ሚና ከፍተኛ ነው። የሶማሊያ የምርጫ ሂደት በብዙ ሀገራት ከሚተገበረው የተለየና ውስብስብ ነው። ከ18 ሚሊዮን በላይ የሆነው የሀገሪቱ ህዝብ በቀጥታ መሪዎቹን አይመርጥም። በሶማሊያ የፌዴራል መንግስትና በግዛቶች ለምክር ቤት አባላት እንዲሁም ለፕሬዝዳንትነት ምርጫ የሚያካሂዱት በየራሳቸው የምርጫ ኮሚቴዎች ናቸው። የፌዴራሉ መንግስት ፕሬዝዳንት የሚመርጠው 275 አባላት ያሉት የተወካዮች ምክር ቤት ነው። ፕሬዝዳንቱም የሚመርጡት ደግሞ የእነዚህ የምክር ቤት አባላት በሚመርጧቸው የጎሳ መሪዎች ናቸው። በየግዛቶቹ መንግስታት የሚመረጡ የሲቪል ማህበረሰብ ድርጅቶች ተወካዮችም የምክር ቤቱ አባል ናቸው። የሀገሪቱ ፕሬዝዳንት ሐሰን ሼክ መሐመድ ይህንን የምርጫ ስርዓት በብዙ ሀገራት ወደሚተገበረው ዜጎች ቀጥታ ወደሚሳተፉበት ድምፅ የመስጠት ሂደት የመቀየር ሀሳብ አላቸው። ይህ ሀሳብ ከዚህ ቀደምም ንግግር ሲደረግበት የነበረ ሲሆን የሀገሪቱ ግዛቶች ለሀሳቡ ድጋፋቸውንም ገልጸው ነበር። መስከረም ላይ ከሀገሪቱ ግዛቶች ተወካዮች የተካተቱበት ብሔራዊ የምክክር ቤት ውይይት የፌዴራል መንግስቱም በቀጣዩ ምርጫ ላይ ይህንን የምርጫ ስርዓት የመተግበር እቅድ እንዳለው አስታውቋል። በሀገሪቱ የውጭ ጉዳዮች ሚኒስቴር ባወጣው መግለጫ የፌዴራሉ መንግስት ከምርጫ ስርዓቱ ጋር በተያያዘ ሶስት አሰራሮችን የመቀየር ፍላጎት እንዳለው ገልጿል። የፌዴራል መንግስቱ በሀገሪቱ የሚካሄዱ ምርጫዎች አንድ እንዲሆኑም ይፈልጋል። ዜጎች የሚሳተፉበት የአንድ ሰው አንድ ድምፅ የምርጫ ስርዓት እንዲኖር ማድረግ ሌላኛው የፌዴራሉ መንግስት ፍላጎት ሲሆን በሀገሪቱ የሚካሄዱ ሁሉንም ምርጫዎችን የሚመራ አንድ የምርጫ ኮሚሽን የማቋቋምም እቅድ አለው። ይህንን አሰራር ለመተግበር እንዲቻልም የፌዴራልና የክልል መንግስታት የስልጣን ዘመን በአንድ ዓመት እንደሚራዘምም ተገልጿል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂርሽበሌና ሳውዝ ዌስት ግዛቶች ተቀባይነት አግኝቷል። የጁባላንድ ፕሬዝዳንት አህመድ ሞሐመድ ኢስላም የምርጫ ስርዓቱን ለመቀየር ሲደረግ የነበረውን ውይይት ጥለውም ወጥተዋል። የፑንትላንድ ግዛትም በተመሳሳይ ተቃውሞውን መግለጿም አይዘነጋም። ታዲያ በዚህ ምክንያት ነው እንግዲህ ጁባላንድ ከፌዴራል ስርዓቱ ማለትም ከሞቃዲሾ መንግስት ራሷን ማግለሏንና ነፃ ሀገርነቷን ያወጀችው። ከጁባላንድ የተገኙት የሀገሪቱ ጠቅላይ ሚኒስትር ሐምሴ አብዲ ባሬ የግዛቷ መሪዎች የሶማሊያን ምርጫ አንድ ለማድረግና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆንም ከሰዋል። የጁባላንድ መሪዎች በበኩላቸው ምክክሩን አቋርጠው መውጣታቸውን በማስታወስ ስምምነቱ እንደማይመለከታቸው እየገለጹ ይገኛሉ።
ፌዴራሉ መንግስትና ሶስት ግዛቶች ከተስማሙበት የምርጫ ሂደት በተቃራኒም በነባሩ አሰራር የምክር ቤት አባላትን መርጠዋል። በሚቀጥለው ማክሰኞም የፕሬዝዳንት ምርጫ ይካሄዳል ተብሎም ይጠበቃል። ይህ የሁለቱ አካላት መካረር አሳስቦናል ያሉት 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ጁባላንድ ወደ ምክክሩ ተመልሳ መግባባት ያልተደረሰባቸው ጉዳዮች እንድትፈታና ከፌዴራሉ መንግስት ጋር የነበራትን ግንኙነት እንድትቀጥል ቢጠይቁም የጁባላንድ መልስ ግን አይሆንም መሆኑም አስታውቋልም። በጁባላንድና በሶማሊያ ፌዴራል መንግስት መካከል የተፈጠረው አለመግባባት መፍትሄ የማያገኝ ከሆነ ጁባላንድ ነፃነት እስከ ማወጅ ልትሄድ እንዲሁም ግጭት ሊፈጠር ይችላል የሚል ስጋት በአንዳንዶች ዘንድ ተፈጥሯል። ይህም ታዲያ ጽንፈኛውን ታጣቂ ቡድን በመዋጋት ላይ ባለውና ነፃነቷን ካወጀችው ሶማሌላንድ ጋር ፍጥጫ ላይ ለሚገኘው ለሶማሊያ መንግስት ሌላ ራስ ምታትና ስልጣኑን ለማጠናከር ለሚያደርገው ጥረት እንቅፋት ይሆንበታል ተብሎም ይገመታል። ወደ ተመልካቾቻችን የዛሬውን በዚሁ አበቃን። መልካም ጊዜ ተመኘን። ሰላም ለሀገራችን፣ ሰላም ለዓለማችን።